ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬም እውነተኛ ታሪክ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችን ቆዩ። ታሪኩ የጀመረው በርካታ ሰዎች ሰብላቸውን ሲሰበስቡ፣ በቆሎ ሲሰበስቡና በቅርጫቸው ውስጥ ሲያስቀምጡ ልጆች ሁል ጊዜ ልጆች ይሆናሉና እርስ በእርሳቸው በቅጽበት ይጫወታሉ። በድንገት አንድ ሰው እጁን በልቡ ላይ አድርጎ ይወድቃል። ከዚያም ወደ ቀብር ስፍራ ይወሰዳል። ካህኑ እግዚአብሔር ጆንን ለመውሰድ ወሰነ። እርሱ ግን በጆን ጉዳይ ላይ በሚያፈራው ፍሬ ዛፍ እንደሚታወስ ሁሉ ወንድሙ ትራይዌልና ልጁ ኤርሚያስ የአባቱ ሥራ ይታወሳል። ዊሊያም የራዲዮ ትሪን ለመጠገን እየሞከርክ ነው ሲል ጠየቀ። የጎረቤታቸውን ራዲዮ ካስተካከለው ግን ዊሊያም አላስተካከለውም። ትራይዌል ዊሊያም ጣሪያው ላይ ወጥቶ እንዲሞክርና እንዲጠግነው ነገረው። ከዛም ወጥቶ ልጁን አኒ አገኛት። ምንም እንቅልፍ ላለመተኛት ጭንቅላቷን ነቀነቀች። አይ መጥፎ ህልም እያየች ነው። የትራይዌል ሚስት ዩኒፎርም ሰጥታ ዊሊያም አልጋ ላይ እንዲያስቀምጥ ነገረችው። በአስገራሚ ሁኔታ ዊሊያም በኋላ ልብሱን አግኝቶ ለብሶ ወደ ትምህርት ቤት ሊሄድ ነው። ጓደኛው ጊልበርት ጋር መንገድ አቋርጦ ወደ ትምህርት ቤት አብረው ሄዱ። አኒ እናቷ አግነስ ከሌሎች ሴቶች ጋር ስትናገርና ቤተሰቧ በእርሻ ሚኒስቴር እንድትቀጠር ስለረዷት ልጅ ስትናገር ሰማች። ጥሩ ሥራ ለማግኘት እሷም ዩኒቨርሲቲ መጨረስ አለባት። በመንገድ ላይ ሲሄዱ አንድ ጥሩ ልብስ የለበሰ ሰው ብስክሌት እያሽከረከረ እነሱን አልፎ ሄደ። አኒ ፈገግ አለች። ነገር ግን ብዙ ሰው እንዳያውቅ ወላጆቿም እንዳያስታውሉ ትጠነቀቃለች። ትምህርት ቤት እያለ ብዙ ልጆችን ወደ ክፍል ወስዶ ራሱን የሳይንስ መምህራቸው ሚስተር ካቻኩንዳ ያስተዋውቃቸዋል። ክፍሉ ሲጠናቀቅ ዊሊያም ለአስተማሪው ከእህቱ ደብዳቤ ሰጠው። ካቻኩንዳ ለትምህርት ቤቱ ክፍያ መክፈል እንዳለበት ይነግረዋል። አለበለዚያ ወደዚህ መምጣት አይችልም። ዊሊያም በምሽት ለመማር ቢሞክርም ይህን ለማድረግ በጣም ከባድ ነው። ምክንያቱም ከቤት ውጭ ኃይለኛ ዝናብ ስለሚዘንብና ቤተሰቡ ምንም የኤሌክትሪክ ኃይልም ሆነ ብርሃን ስለሌለው። ዊሊያምና ጊልበርት የተመረቁባቸውን ፈተናዎች በማግስቱ በትምህርት ቤት ይቀበላሉ። ዊሊያም የተሻለ መስራት እንደሚችል ያስባሉ። በምሽት ለማጥናት መንገድ መፈለግ አለባቸው። ወደ ቆሻሻ ጓሮ ሄደው የሚጠቅማቸውን ነገር ለማግኘት ይሞክራሉ። ቀጥሎ በእግር ይራመዳሉ። የጊልበርት ቤት ምክር ቤት እየተካሄደ ባለበት ወቅት አንድ የድርጅት አባል የሆነ ሰው ለሕዝቡ የተወሰነ ገንዘብ እየሰጠ በእርሻቸው ላይ አንዳንድ ዛፎችን ቆርጦ እንዲመለስለት ትራይዌልና ሌሎች ደግሞ ይጥሩ አይመስላቸውም። ነገር ግን ጀርሚያ ፈርሟል። ዲዮ ለራሱ ገንዘቡን በኋላ በቤታቸው ትራይዌል ስለሚያስፈልገውና ሚያስ ስለ ጉዳዩ ሲከራከሩ ሁለተኛው ገንዘቡ እንደሚያስፈልገው አጥብቆ ተናገረ። ትራይዌል ቁማር እንዲያቆምና የተወሰነ ገንዘብ እንዲያስቀምጥ ነገረው። የከባድ ዝናብ አዝመራውን አበላሽቶት ሁሉም ሰው በዚህ ዓመት ቁማር በአንድም ይሁን በሌላ መንገድ መጫወት የለበትም። ዊሊያምና ጊልበርት በአካባቢው በሚገኝ ካፍቴሪያ በሚመስለው በሌሊት ተገኝተው የስፖርት ጨዋታ በራዲዮ እያዳመጡ ነው። ራዲዮው ያቆማል እና ሁሉም ሰው ዊሊያም ምን ማድረግ ይችል እንደሆን እያሰበ ነው። ዊሊያም ወደ ቤቱ ተመልሶ ሮጦ ለትምህርት ቤቱ ክፍያ እንደሚከፍል ትራይዌልን ጠየቀው። ዝናቡ ሲቆም እና ማሳው ሲጀምር እከፍላለሁ አለ። ዊሊያም የወሰደውን ምርት ባትሪዎች ከራዲዮ አውጥቶ ወደ ሌሎች ወጣቶች እየሮጠ ሲሄድ ራዲዮው አስተካክሎ የጨዋታውን frequency ሲያገኝ ሁሉም ሰው ደስ ይለዋል። እሱና ጊልበርት ወደ ቤታቸው ለመመለስ መጥተው አኒ በማግስቱ ከመምህራቸው ጋር ስትሳሳም አይተዋታል። ጊልበርት ዊሊያም እንዲሰብር ነገረው። የካቻንጉንዳ ብስክሌት ወደ ከተማው መሄድ ስላለበት ወደ ብስክሌቱ ቀረቡ። ነገር ግን ዊሊያም ከብስክሌቱ ፔዳል የሚመነጨው የእንቅስቃሴ ኃይል ወደ ብርሃን እንደሚሄድ ተገነዘበ። ፊት ለፊት ተቀምጦ ዊሊያም በጣም ይደነቃል። ነገር ግን ርዕሰ መምህሩ የትምህርት ቤቱን ክፍያ ባለመክፈሉ ከትምህርት ገበታቸው አባረሩት። በማግስቱ ጠዋት ዊሊያም ወደ ትምህርት ቤት ተመልሶ የጠዋት ስብሰባውን በማለፍ ክፍሉ ሲጠናቀቅ በቀጥታ ወደ ክፍል ይደርሳል። ካቻኩንዳን በብስክሌቱ ላይ ስላለው መብራት ጠየቀ። መምህሩ ዲናሞ እንደሆነ ገለጸ።
ዊሊያም እንዴት እንደሚገነባ ጠየቀው። መምህሩ ሁሉንም ነገር ስለማያውቅ ቤተ መጻሕፍትን እንዲመለከት ነገረው። እሱ ግን የ library card የለኝም አለ እና ካቻኩንዳ ዊሊያም የትምህርት ክፍያ እንዳልከፈለ ተረድቷል። ዊሊያም ለአስተማሪው ሚስጥሩን ሊይዘው ይችላል፣ ምክንያቱም እሱ ራሱ ሚስጥር ስለሚይዝ ነው። አንድ ሰው ወደ መንደሩ እየመጣ እህቱን እንደሚያጫውታት ነገረው። ካቻኩንዳ ሐሳቡን ተቀብሎ ዊሊያምን ወደ ቤተ መጻሕፍት ወሰደው። ለቤተ መጻሕፍት ባለሙያዋ ከዊሊያም ጋር በሳይንስ ፕሮጀክት ላይ እንደሚሰራ ነገራት። የሲ ፕሬዝዳንት ለማድረግ ነፃ መሆን እንዳለበት ተናግሯል። አውንትሪ መንደራቸውን ጎበኘና ህዝቡ ተሰብስቦ የማህበረሰቡ አለቃ ማይክራፎን ላይ ተቀምጦ በቀላሉ ዲሞክራሲን እመርጣለሁ እያለ የህዝቡን ችግር አይኑን ለሚያይ ሰው ድምፅ መስጠት አልችልም ሲል ተናግሯል። መንግስት ሊበላሹ ስለሚችሉ አዝመራዎች አንዳንድ የመከላከያ እርምጃዎችን አዘጋጅቶ ሊወስድ ይገባል። የፕሬዝዳንቱ ደህንነት ኃላፊውን ወስዶ በትራዌል እየደበደቡ እንዲቀጡ በማድረግ የሰበሰቡት በቆሎ በቂ ገቢ አያስገኝም። የቤተሰቡ ዋጋ አሁንም በጣም ውድ ነው። እናም ህዝቡ ምቾት አይሰማውም። ትራይዌል ተናደደና አንዳንድ ተቃዋሚዎችን ተቀላቅሎ ወደ ፕሬዝዳንቱ ሄደው ጫናም ሊያደርጉበት ሞክረዋል። አግነስ ከቤተሰቡ ጋር እንዲቆይ ነገረችው፣ ግን አሁንም ተናደደ። ከቀሪዎቹ ተቃዋሚዎች ጋርም ሄደ። አኒ ከካቻጉንዳ ጋር ተገናኝታለች። መንደሯን ትታ ወደ ሌላ ቦታ ትምህርት ቤት እንድትሄድ ይነግራታል። ርዕሰ መምህሩ የቃቃቁንዳውን ቦታ በሳይንስ ክፍል ወሰደ። እናም ዊሊያምን አሁን አስወጥቶታል። ሁለት የመንግስት መኪናዎች ሲገቡ ሰዎች እህል ለመግዛት ሲጣደፉ አግነስ ለዊሊያም ገንዘባቸውን በሙሉ ሰጥታ የቻለውን ያህል እህል ሄዶ እንዲገዛ ነገረችው። አንድ ሰው አግነስ ቤት ውስጥ ዘልቆ በመግባት ከአኒ እጆች ላይ ምግብ የያዘ ቅርጫት ሰረቀ። ሌሎች ሰዎችም የቀረውን ዕቃቸውን ከማከማቻ ውስጥ ይሰርቃሉ። ይባስ ብሎ መኪኖቹ ወደሚጠበቁት ሰዎች ሲመለሱ ይባስ ዕቃው አልቋል። ሰዎቹ መኪናውን ተከትለው ወደ መጋዘን ሄደው ብዙ ሰዎች እህል ወደሚገዙበት መጋዘን ደረሱ። ባለስልጣናቱ ግን ምንም አይነት እህል መሸጥ እንደማይቻል ያሳውቃሉ። ህዝቡ እንደ ትልቅ ማዕበል ወደ መጋዘኑ በፍጥነት ሲሮጥ ዊሊያም ሹልክ ብሎ ሊገባ ችሏል። 15 ኪሎ እህል ገዝቶ መጋዘን ውስጥ ከገባ በኋላ በሮቹ ተዘግተው ህዝቡ የቻለውን ሁሉ ለመዝረፍ እየጠበቀ ነው። ባለስልጣናቱ እዚያ ውስጥ ለዘላለም መጠበቅ እንደማይችሉ ተናግረዋል። በሮቹን መክፈት አለባቸው። ዊሊያም የተሰነጠቀ ሉህ አገኘ እና አንዳንድ ሰዎች እንዲረዱት ጠየቀ። እነሱም የብረት ወረቀቱን ገረፉትና ዊሊያም አደጋ ሳይደርስበት ሾልኮ መውጣት ቻለ። ትራይዌል ወደ መንደሩ ተመለሰና ቤተሰቡን ተገናኘ። ለቤተሰቦቹ አሁን በቀን አንድ ምግብ ብቻ መመገብ እንደሚችሉ ነገራቸው። ቤተሰቡ የትኛውንም ምግብ ለመብላት እንዲወስኑ ጠየቃቸው። በሚቀጥሉት 2 ቀናት ታይሮል እንደገና ይሞክርና አንዳንድ ዘሮችን እንዲዘሩ ተናገረ። ሁሉም ሰው እርሻው ደርቋል፣ የትኛውንም ተክል ሊያበቅል አይችልም። ዝናብ እንዲዘንብ ሲጸልይ አግነስ ግን እንዲያቆም ነገረችው። በኋላ ላይ ቤተሰብ ለመመስረት ሲስማሙ እነሱም ቅድመ አያቶቻቸው እንዳደረጉት ለዝናብ ላለመጸለይ ተስማሙ። አንድ ቀን ምሽት ዊሊያም የእህቱን በር አንኳኳና ከአስተማሪው ካቻኩንዳ ጋር እንደተገናኘች እንደሚያውቅ ይነግራታል። በነጋታው ዊሊያም በመስክ ላይ ያለውን ሐሳብ እያሰላሰለ ወደ አዝመራው ውሃ አምጥቶ ዝናብ ማዝነብ ይችላል። ወደ ቤቱ ሲመለስ ወላጆቹ ውጥረት ውስጥ ገብተው አገኛቸው። አግነስ ደብዳቤ ይዛ ወደ ውስጥ ገባች። ደብዳቤው አኒ ለመመገብ ከአንድ ወር ያላነሰ ጊዜ ከፍቅረኛዋ ጋር ሸሽታለች ይላል። ስለ ጉዳዩ የሚያውቀው ነገር ካለ ዊሊያምን ጠየቀው። ነገር ግን ዊሊያም ምንም አላለም። በትምህርት ቤቱ ውስጥ ወደ መምህራን ሄደው ስለ መምህሩ ሊጠይቁት እንደሚችሉ አላወቀም ነበር፣ አልረዳቸውም። ዊሊያም ቢያንስ ቤተ መጻሕፍት መጠቀም ይችል እንደሆነ ጠየቀው እና ርዕሰ መምህሩ ፈቀደለት። ዊሊያም ስለ ኤነርጂ ምርት አንዳንድ መጽሐፎችን በማንበብ አንድ ሐሳብ አመጣና ለጓደኞቹ ትንሽ ለመገንባት መሞከር እንዳለባቸው ነገራቸው። Windmill ለሙከራ ያህል ከንፋስ ኃይል ማመንጨት ይችሉ እንደሆነ ያዩታል። Windmill ኡን ገንብተው አየር ወደ ክፍሉ ሲገባ መንቀሳቀስ ከጀመረው ራዲዮ ጋር ሲያገናኙት windmill ኡ ይሰራና ኃይል ያመነጫል። ዊሊያም ወደ አባቱ ሄዶ ስለፈጠረው ነገር ከጉድጓድ ጋር አንድ ፖምፕ ማገናኘት እችላለሁ፣ በንፋስ ከሚመነጨው ኃይል ውሃ ይቀዳል፣ ነገር ግን ለዚህ ስራ ትልቅ የንፋስ ኃይል ማመንጫ መገንባት ያስፈልገዋልና የአባቱን ብስክሌት በመንቀል ክፍሎቹን ለመጠቀም ይጠይቀዋል። ትራዌል በልጁ ላይ የሞኝ ህልም ስላየ ተናደደና ጮኸበት እና ካሁን ጀምሮ በማለዳ ከእንቅልፉ እንደሚነቃና መሬቱን ለማረስ አብሮት እንደሚወጣ ነገረው። ዊሊያም ተመልሶ ይሄዳል። ጓደኞቹ እንዲረዱት ሊጠይቃቸው ሲመጣ ነገር ግን እነሱ ወደ ሰሜን ለመጓዝ ዕቃቸውን እያሸጉ ነው። ምናልባት የተሻለ ዕድል ለመፈለግ ዊሊያም እቅዱ ሊሰራ እንደሚችል አሳምኗቸዋል። የአባቱን ብስክሌት ብቻ እንደሚያስፈልጋቸው ይነግራቸዋል። ነገር ግን በመጨረሻም አይሳካላቸውም። ትራይዌል ከአግነስ ጋር ሲያወራ ምን ያህል ነገር ማጣት እንዳለበት ሲጠይቃት እሱን ካገኘች ጊዜ ጀምሮ ብዙ ነገር እንዳጣች፣ ወደዚህ ስትሄድ ወላጆቿን አጣች፣ ልጇን አጣች፣ አሁን ደግሞ እሱን ለምን ትለዋለች። ቃሏን ሰምቶ ለልጁ እድል ለመስጠት ወሰነ። ብስክሌቱን ሰጠውና ዊሊያም ወደ ስራ ገባ። በመንደሩ ውስጥ የቀሩት ሰዎች ተሰብስበው ረድተውት ከእንጨት የተሰራ windmill በብረት ዕቃዎች ሰሩ። በላዩ ላይ ንፋሱ እየጠነከረ ይሄዳል። ቢላዎቹ መንቀሳቀስ ጀመሩ። ዊሊያም የፖምፑን ባትሪ የባትሪውን ክፍል ለመሙላት የተወሰነ ጊዜ እንደሚያስፈልገው አወራ። ባትሪው ይሞላል። እናም የመጀመሪያውን ውሃ መሳብ ይጀምራል። አንጓውም መፍሰስ ይጀምራል። ሁሉም ሰው ደስተኛ ሆነ። ወደ ስራ ገብተው ውሃው በደረቁ ሜዳዎች ዙሪያ እንዲዘዋወር ቦዮቹን ይቀዳሉ። በደረቁ ሜዳዎች ዙሪያ እንዲዘዋወር ትራይዌል ሁሉም ሰው ዘሩን እንዲያገኝና እንዲተክላቸው ይነግራቸዋል። ዊሊያም ፈጠራውን አይቶ ለወላጆቹ የቤተ መጻሕፍት ባለሙያው ከመንግስት ተወካይ ጋር ሊጠይቀው እንደሚፈልግና ምናልባት ሊጠይቀው እንደሚችል ለወላጆቹ ነግሮታል። በመጨረሻም ዊሊያም scholarship አግኝቶ በአሜሪካን ተማረ። ውድና ክቡር የኪንስቶሪስ ቤተሰቦች፣ ስለተከታተላችሁን እናመሰግናለን። በቀጣይ አስገራሚና አስደናቂ ነገሮችን እንዲሁም የግለሰብ ታሪኮችን በተአማኒነት ወደ እናንተ ይዘን የምንቀርብ ይሆናል። እስከዛው ይህን አስተማሪና ቁም ነገር አዘል channel subscribe በማድረግ የደውል ምልክቷን በመጫን ቤተሰብ በመሆን በየዕለቱ አስገራሚ ቪዲዮዎችን እንዲመለከቱ እናሳስቦታለን።